ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። አገር ላይ የሚቃጡ ጥቃቶችን ለመመከት ዝግጁ መሆናቸውን ጄኔራል አደም መሐመድ ተናግረዋል። ስለ ክልል ልዩ ኃይሎችም ተናግረዋል። ዝርዝር መረጃውን የምንነግራችሁ ይሆናል። በወላይታ በተፈጠረ ችግር 21 ሰዎች መገደላቸው እየተነገረ ይገኛል። ይህን ተከትሎም የፖለቲካ ፓርቲዎችን ጨምሮ የሰብአዊ መብት ተሟጋች ድርጅቶች መግለጫ እያወጡ ይገኛሉ። በዚህም ላይ የተጠናቀረ ዝርዝር ዘገባ ይዘናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከሲቪክ ማህበራት ተወካዮች ጋር ባደረጉት ቆይታ ከሰሞኑ አቶ ጌታቸው ባልቻ ተናግረውት ብዙዎችን ያስቆጣውን ንግግራቸውን ጠቅላይ ሚኒስትሩም ደግመውታል። በሌላ በኩል ስለ ስልጣን የተናገሩትን በርካቶች ሲቀባበሉት ተስተውሏል። ሙሉ መረጃውን እነግራችኋለን። የትግራይ ክልል ምርጫን በተመለከተ የተሰጠ ማብራሪያም ወደ እናንተ የምናደርስ ይሆናል። ከኦሮሞ ጽንፈኞች አንዱ የሆነው ብርሃነ መስቀል አበበ በፌስቡክ ገጹ በኢትዮጵያ የማንነት ጥያቄ የሌለው አማራ ብቻ ነው፣ የሚሆነው ኢትዮጵያዊነትና አማራነት አሁን አንድ ስለሆኑ ነው። የአማራ ጥያቄ ዲሞክራሲና የመልካም አስተዳደር ጥያቄ ብቻ ነው ማለቱን ተከትሎ ጋዜጠኛና የሰብአዊ መብት ተሟጋች አበበ ገላው አቶ ብርሃነ መስቀል አበበ ስኝ ወይ ሲል ጠንካራ ምላሽ ሰጥቷል። ዝርዝር መረጃውን እነግራችኋለን። እነ እስክንድር ነጋ ዛሬ ፍርድ ቤት መቅረባቸው ታውቋል። የፍርድ ቤት ውሎን በተመለከተም የምንላችኋለን። የአማራ ብልጽግና ፓርቲ እያደረገ ስላለው ግምገማ በማህበራዊ ሚዲያው ስለሚወሩ ነገሮች ለመጀመሪያ ጊዜ ድምፁን አሰምቷል። ምን እንዳለም የምንነግራችሁ ይሆናል። ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ 11881 የላቦራቶሪ ምርመራ 584 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀም። በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 24175 መድረሱንም የጤና ሚኒስትር ዶክተር ሊያ ታደሰ ባወጡት መረጃ አመልክተዋል። ከዚህ ባለፈም የ20 ሰዎች ሕይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 440 መድረሱንም አመልክተዋል። በሌላ በኩል በትላንትናው ዕለት 285 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታ ያገገሙ ሰዎች ቁጥር 10696 መድረሱም ተገልጿል። ከቫይረሱ ጋር በተያያዘ እስካሁን 520891 ሰዎች ምርመራ የተደረገላቸው ሲሆን በአጠቃላይ በኢትዮጵያ ቫይረሱ ምርመራ የተገኘባቸው ሰዎች ቁጥር 24175 ደርሷል። አሁን ላይ ቫይረሱ ያለባቸው ሰዎች ቁጥር 13037 ሲሆን ከእነዚህም ውስጥ 190 ሰዎች በጽኑ የታመሙ መሆናቸውንም የጤና ሚኒስቴር መረጃ ያመለክታል። እስካሁን በኢትዮጵያ 10696 ሰዎች ከቫይረሱ ሲያገግሙ የ420 ሰዎች ሕይወት አልፏል። ሁለት ሰዎች ደግሞ ወደ ሀገራቸው መመለሳቸው ይታወሳል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት በአቶ እስክንድር ነጋ፣ ስንታየው ቸኮልና ቀለብ ስዩም ላይ አቃቤ ሕግ የቅድመ ምርመራ ምስክር እንዲሰማ ብይን ሰጥቷል። እነ አቶ እስክንድር ነጋ የአርቲስት ሃጫሉ ሞት ተከትሎ ግጭት እንዲቀሰቀስ ማድረጋቸውና በውጤቱም የሰው ሕይወት መጥፋቱንና ንብረት መውደሙን ብሎም ሌሎች ወንጀሎችን ጠቅሶ አቃቤ ሕግ ለችሎቱ አቤቱታ አቅርቧል። በወንጀሎቹ ላይ የሚያስረዱ ሰባት ምስክሮችን ስም ዝርዝርም አቃቤ ሕግ አካቷል። በምስክሮችና ጠቋሚዎች ጥበቃ አዋጅ 699 ህዝባር 2003 መሰረት ሶስት ምስክሮች በቀጥታ የሚሆን በተዘዋዋሪ መንገድ ጥቃት እንዳደረሰባቸው ማንነታቸው ሳይታወቅ እንዲመሰክሩና ቀሪዎቹ ደግሞ በዝግ ችሎት የምስክርነት ቃላቸውን እንዲሰጡ ነው አቃቤ ሕግ ያመለከተው። የተጠርጣሪ ጠበቆች በበኩላቸው ተገቢውን መቃወሚያ ለማቅረብ የአቃቤ ሕግ አቤቱታ ግልባጭ ቅጂ እንዲደርሳቸው ጠይቀዋል። ስለ ምስክሮች ሁኔታም አቤቱታ ለማቅረብ ጊዜ ያስፈልጋል ብለዋል። አቃቤ ሕግም በጉዳዩ ላይ ምላሽ ሰጥቷል። የግራ ቀኙን ክርክር የሰማው ችሎቱ የቀዳሚ ችሎት ዓላማ ማስረጃ ማቆየትና ምስክሮችንም በመስቀለኛ ጥያቄ በሚፈተኑበት ስርዓት ስለሚመራ እንዲሁም የችሎት ውሳኔ የሚሰጥ ባለመሆኑ በተጠርጣሪዎች ላይ የሚፈጠር ጫና የለም ብሏል። በዚህ የቀዳሚ ምርመራ ችሎት የአቤቱታ ቅጂ ለጠበቆች ይሰጥ የሚል ሕግ ባለመሆኑም ይህንን ክርክር አልተቀበልኩትም ብሏል። በመሆኑም የአቃቤ ሕግ ምስክሮችን ለመስማትና ከምስክሮች ጋር በተያያዘ ከጠበቆች የሚነሳውን መቃወሚያ ለመስማት ችሎቱ ለነገ ነሐሴ 6 2012 ዓ.ም ተለዋጭ ቀጠሮ ይዟል። ዘገባው የኢቢሲ ነው። የአማራ ብልጽግና ፓርቲ የከፍተኛ አመራሮች መድረክ በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ በባህር ዳር ከተማ እየተካሄደ ያለው መድረክ እንደቀጠለ መሆኑን ፓርቲው አስታወቀም። መድረኩን በተመለከተ እንደተጠናቀቀ አጠቃላይ መረጃ የሚሰጥ መሆኑን የአማራ ብልጽግና ፓርቲ ጽሕፈት ቤት ያወጣው መረጃ ያመለክታል። ሆኖም ግን በአንዳንድ የማህበራዊ ትስስር ገጾች ከመድረኩ ባህሪና ነባራዊ ሁኔታ ባፈነገጠ መንገድ የተዛቡ መረጃዎች እየተዘዋወሩ መሆኑንም አስገንዝቧል። ለአብነት ያክል በመድረኩ አመራር ለሁለት ተከፍሏል የሚልና አመራሮችን በስም በመጥራት እገሌ ይህንን ብለዋል በሚል የተለቀቁ የሐሰት መረጃዎች ይገኙበታል ብሏል ጽሕፈት ቤቱ። በመሆኑም መረጃዎቹ ከእውነት የራቁ መሆኑን ያስታወቀው ጽሕፈት ቤቱም በመድረኩ የሚደረሱ ድምዳሜዎችንና የፓርቲውን አቋም የግምገማ መድረክ እንደተጠናቀቀ እንደሚያስረዳም አስታውቋል። የአማራ ብልጽግና ፓርቲ ከፍተኛ አመራሮች በክልሉና በሀገሪቱ ወቅታዊ ጉዳዮች ላይ በባህር ዳር እያደረጉት ያለው ስብሰባ ከትላንት ጀምሮ እየተካሄደ መሆኑ ይታወቃል። የውይይት መድረኩ በለውጥ ሂደት የተመዘገቡ ውጤቶችና ያጋጠሙ ፈተናዎችን በተመለከተም የመፍትሄ እርምጃዎችን ለማስቀመጥ ያለመ መሆኑም ተገልጿል። በሀገር ላይ የሚቃጡ ጥቃቶችን ለመከላከል የተሟላ ዝግጁነት መኖሩን የመከላከያ ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ገለጹ። መከላከያ ሰራዊት በውጭም በውስጥም ሊቃጡ የሚችሉ በተለይ በሀገራችን ቀጣይነት ወዳለው ትርምስ እንድትገባ የሚያደርጉ ኃይሎችን በመቆጣጠርና በመግታት የተሳካ ስራ ሰርተናል ብለዋል። የመከላከያ ሰራዊቱ በብሔር ተከፋፍሏል እያሉ የተሳሳተ ፕሮፓጋንዳ በማራገብና የተለያዩ ስሞችን በመስጠት ሰራዊቱ ከተልእኮ እንዲዘናጋ ለማድረግ የሚሰሩ አካላት ቢኖሩም እውነታው ግን የመከላከያ ሰራዊቱ አንድነቱን አጠናክሮ የሚሰጠውን ግዳጅ በብቃት እየተወጣ እንደሆነ ኢታማዦር ሹሙ ተናግረዋል። ለሰራዊቱ የተለያዩ ስሞች እየሰጡ ከተልእኮ እንዲዘናጋ ለማድረግ ሰፊ ስራ የሚሰራው የራሳቸውን ጠባብ ፍላጎት ለማሳካት አልመው ነው ብለዋል። የመከላከያ ሰራዊቱ ወቅቱ የሚጠብቀውን ትጥቅና ቴክኖሎጂ የሀገሪቱ የኢኮኖሚ አቅም በሚፈቅደው ልክ እያሟላ ነው ያሉት ጀነራል መሐመድ አደም ሁሌም ቢሆን ግን ለየትኛውም ተልእኮ የዝግጁነት ስራዎች እየተደረጉ ነው ብለዋል። ሊያጋጥመን የሚችል ጠላትን ግምት ውስጥ በማስገባት የሰራዊታችን ዝግጁነት ተቋርጦ አያውቅም። ይህንኑ ግምት ውስጥ በማስገባት እየሰለጠነ እየታጠቀ ማንም ወገን ኢትዮጵያ ላይ ጥቃት ለማድረስ እንዳያስብ ካሰበም ደግሞ የመከላከል ሁኔታ አይቶ ወደ ጥቃት እንዳይገባ ዝግጅት ተደርጓል ሲሉም ገልጸዋል። የክልል የጸጥታ ኃይሎች የትጥቅ ደረጃ ያለመወሰን የአሰራር ችግር መኖሩን የሚጠቁም መሆኑን የገለጹት ጄኔራል አደም ነገር ግን እነዚህ የጸጥታ ኃይሎች ከባድ የጦር መሳሪያ ታጥቀዋል የሚያስብል ነገር እንደሌለም ገልጸዋል። የሀገርን ዳር ድንበርና ሉዓላዊነት የመከላከልና የመጠበቅ ኃላፊነት የሀገር መከላከያ ሰራዊት መሆኑን ያስታወሱት ጄኔራል አደም የሀገር ውስጥ የጸጥታ ሁኔታን በፌዴራልና በተዋረድ ያሉ የጸጥታ መዋቅሮች እንደሚጠብቁም ገልጸዋል። ከዚህ በተጨማሪ በክልሎች ልዩ ኃይል የሚባል ኃይል መፈጠሩን በተለይ ደግሞ በአንዳንድ ክልሎች ልዩ ኃይሉ አቅም እየፈጠረ የመጣበት አዝማሚያ መፈጠሩንም አውስተዋል። ልዩ ኃይል ከህገ መንግስቱ አንጻር ሲታይ ህጋዊ ማዕቀፍ እንደሌለው ነው ኢታማዦር ሹም ጀነራል አደም የገለጹትም። የመከላከያ ሰራዊት በየትኛውም አካባቢ ለግዳጅ የሚንቀሳቀሰው ህጋዊ አሰራሩን ጠብቆ በሚሰጠው ትዕዛዝና መመሪያ መሰረት ብቻ እንደሆነም ጀነራል አደም መሐመድ አስታውቀዋል። ዘገባው የኢቢሲ ነው። የትግራይ ክልል ምርጫ ኮሚሽን አባል ረዳት ፕሮፌሰር መረሳ ፀሐዬ ከድምፂ ወያኔ ጋር ባደረጉት ቆይታ በትግራይ አምስት የፖለቲካ ድርጅቶችና 11 የግል ተወዳዳሪዎች ይፎካከራሉ። ተወዳዳሪ ፓርቲዎችም ህወሓት፣ ባይቶና አባይ ትግራይ፣ ሳዋት፣ ውናትና አዴፓ ናቸው ብለዋል። የምርጫ ቅስቀሳ ከነገ ጀምሮ ይካሄዳል ያሉ ሲሆን የሚዲያ ሽፋን የአየር ሰዓት ድልደላም ተካሂዷል ነው ያሉት። ሚዲያው 40% የሚሆን የአየር ሰዓቱንም ለዚሁ ያውላልም ተብሏል። በድምፅ ወያኔ ቴሌቪዥን፣ በትግራይ ቴሌቪዥን፣ በትግራይ ሚዲያ ውስጥ ቴሌቪዥን፣ በኤፍኤም መቀሌ 104፣ በሞሞና ሬዲዮ፣ ድምፅ ወያኔ ኤፍኤም ራዲዮ፣ በብሔራዊ ሬዲዮና መቃለ ጋዜጣ የምርጫ ቅስቀሳ የሚደረግባቸው ሚዲያዎች ናቸው ተብሏል። በትግራይ ክልል ምክር ቤት በተዘጋጁ 152 ወንበሮች የፖለቲካ ድርጅቶች ይፎካከራሉም ነው የተባለው። በትግራይ ክልል 38 የምርጫ ጣቢያዎች አሉ። እነዚህም 38 ምርጫ አስፈጻሚዎች ሰልጥነዋል። እነዚህም የአሰልጣኝ ስልጠና በመስጠት እስከ ታች ቀበሌ ድረስ እንደሚሄዱ ተገልጿልም ነው የተባለው። የበጀት ድጎማ የፖለቲካ ፓርቲዎች ባቀረቡት ታይቶ በፍጥነት ይፈጸማል። ምርጫውም ከመስከረም 25 2012 ዓ.ም ቀን አስቀድሞ ይካሄዳል ብለዋል። የምንገነባው ስርዓት ስልጣን ላይ ያለን የምንዘርፍበት፣ ስንወርድ የምንሸሽበት ሳይሆን አገልጋይነትን ለትውልድ የምናስተምርበት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ከሲቪክ ማህበራት አመራሮችና ተወካዮች ጋር ዛሬ ውይይት አካሂደዋል። በመድረኩ ላይ ከተሳታፊዎች የተለያዩ ጥያቄዎች ተነስተው ምላሽና ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ብዙም ሳይቆዩ አሳሪ ነው ሲባል የሚተቸው የሲቪክ ማህበራትና የበጎ አድራጎት ሕግ እንዲሻሻል ማድረጋቸውን በበጎ ጎኑ አንስተዋል። ነገር ግን አዋጁ እስከ ታችኛው የመንግስት መዋቅር አውርዶ ስራ ላይ በመዋል ረገድ አሁንም ክፍተቶች እንዳሉ አንስተዋል። የሕግ የበላይነትን በማስከበር ረገድ መንግስት በተደጋጋሚ የሚያሳየው ሆደ ሰፊነት፣ ትዕግስት ገደብ ሊኖረው እንደሚገባም ነው የተጠቆመው። የሲቪክ ማህበራትና መንግስት የሰላምን ጉዳይ ለድርድር ሳይቀርቡ በቅንጅት መስራት እንዳለባቸውም ተሳታፊዎቹ አንስተዋል። ውይይት የተደረገበት ባለው የመንግስት የ10 ዓመት መሪ እቅድ ላይም በሚገባው ልክ የተሳተፈ አለመሆኑንም ተነግሯል። ጠቅላይ ሚኒስትሩ በምላሻቸው የጀመርነው ሪፎርም ተቋማት ሳይፈርሱ ባሉበት የመለወጥ ሂደት ነው ብለዋል። በዚህ ሂደት ውስጥ አልፎ አልፎ ችግሮች ማጋጠማቸው የሚጠበቅ መሆኑን ጠቁመው በቀጣይ የተሻለችና ሁሉንም ዜጎች በእኩልነት የምታቅፍ ሀገር እንገነባለን ብለዋል። መንግስት ቀለል ብሎ በመቅረቡ አቅሙ የተዳከመ የሚመስላቸው አካላት እንዳሉም ነው ጠቅላይ ሚኒስትሩ የገለጹትም። ነገር ግን የምንገነባው ስርዓት ስልጣን ላይ ስንወጣ የምንዘርፍበት፣ ስንወርድ የምንሸሽበት ሳይሆን አገልጋይነትን ለትውልድ የምናሻግርበት ነው ብለዋል። በቅርቡ በኦሮሚያ ክልል ለመናገር በሚያሳፍር መልኩ በርካታ ዜጎች ሞተዋል ያሉት ጠቅላይ ሚኒስትሩም መንግስት ይህን ተከትሎ የፖሊስ አባላትን ጨምሮ በርካታ የመንግስት ኃላፊዎች ላይ እርምጃ መውሰዱንም አብራርተዋል። በድርጊቱ ላይ የተሳተፉ በሺዎች የሚቆጠሩ ግለሰቦችም በቁጥጥር ስር ውለዋል ብለዋል። ትላንት የተጸየፍነውን በደል ዛሬ ላይ የምንደግመው ከሆነ ከግጭት አዙሪት ልንወጣ አንችልም ሲሉም ነው የተናገሩት። ግጭቱን የብሔር መልክ እንዳለው አድርጎ የሚያራግቡ አካላት እንዳሉም ጠቅላይ ሚኒስትሩ ገልጸዋል። በግጭቱ በርካታ ኦሮሞዎች መሞታቸውንም በአስረጅነት አንስተው ዋናው ነገር ግጭት ከተከሰተ መጀመሪያ የሚያጠቃው እኔን ነው የሚለውን መገንዘብ ያስፈልጋል ብለዋል። ኢትዮጵያ በጥቂቶች የምትወከል ሳትሆን የበርካታ ብሔር ብሔረሰቦች ሀገር መሆኗንም ነው የገለጹትም። ከዚህ አንጻር ጥቂት ሰዎች ሲያጠፉ ማህበረሰቡን ጠቅልሎ መውቀስ አይገባም ሲሉም አብራርተዋል። የሲቪክ ማህበራት ይህንን በመገንዘብ በከተማ ሳይወሰኑ በሁሉም የሀገሪቱ አካባቢዎች በመዘዋወር ለሰላም መስፈን ሚናቸውን እንዲወጡ ጥሪ አቅርበዋል ሲል ኢዜአ ዘግቧል። ከኦሮሞ ጽንፈኞች አንዱ የሆነው ብርሃነ መስቀል አበበ በፌስቡክ ገጹ ላይ በኢትዮጵያ የማንነት ጥያቄ የሌለው አማራ ብቻ ነው። ይህም የሆነው ኢትዮጵያዊነትና አማራነት አሁን አንድ ስለሆኑ ነው። የአማራ ጥያቄ የዲሞክራሲና የመልካም አስተዳደር ጥያቄ ብቻ ነው ማለቱን ተከትሎ ጋዜጠኛና የሰብአዊ መብት ተሟጋች አበበ ገላው አቶ ብርሃነ መስቀል አበበ ሲኞይ ሲል በማህበራዊ ትስስር ገጹ ላይ ተከታዩን ሀሳብ አስፍሯል። በአሁኑ ጊዜ ሁሉን አውቃለሁ በሚል ራስን የማካበድ አባዜ ተለክፈ የጥላቻና ክፍፍል መርዝ ለመርጨት ስትንቀዠቀዥ ማየት ያሳዝናል። ጸረ አማራ ልክፍትን ጭራ እየቆላችሁ እግር እያጠባችሁ ስትታገሉለት ከነበረው ከወያኔ ወርሳችሁ ሌት ተቀን ነፍጠኛ መጣብህ እያላችሁ ጥላቻ እየቀሰቀሳችሁ የምታስፈጁትና የምታሳርዱት በሀገሩ ላይ ጥሮ ግሮ የመኖር ዋስትና ያሳጣችሁት ምስኪን የአማራ ጥያቄ ቢገባ ከሁሉም የከበደ ነው ብሏል። የዘር ማጥፋትና የዘር ማጽዳት ሰለባ ያደረጋችሁት ህዝብ ጥያቄ አንተ እንደምትለው የዲሞክራሲ አይደለም ብሏል። አክሎም እርሱንማ በጽንፈኝነት እልቂት እየደገሳችሁለት የድሎት ጥያቄ ያደረጋችሁት የአማራ ህዝብ ጥያቄ በቀላል ቋንቋ የህልውና ጥያቄ ነው ያለው። የአማራ ህዝብ ለፍትህ፣ ለእኩልነት፣ ለነጻነት፣ ለሀገር ሉዓላዊነት በምንም ሊተመን የማይችል መስዋዕትነት ቢከፍልም፣ ልጆቹን ቢሰዋም፣ ደሙን ቢያፈስም፣ አጥንቱን ቢከሰክስም ታሪኩን በማዛባት ጥላቻ እየረጫችሁበት ሀገሩን መኖሪያ ሳይሆን በጅምላ መቀበሪያ አድርጋችሁታል ብሏል። ለዚህ ወንጀላችሁ ምንም ጊዜ ቢፈጅ በታሪክም በህግም ተጠያቂ መሆናችሁ አይቀርም ሲልም ገልጾታል። ጋዜጠኛ አበበ የግርጌ ማስታወሻ በማለት እንዳስቀመጠው ከሆነ አቶ ብርሃነ መስቀል የምትወደውን ዶክትርና ያልተጠቀምኩት እንደ ወዳጅ ጸጋዬ አራርሳ ማዕረጉን አንተው ለአንተ የሰጠው ራስን ማካበጃ fake እንደሆነ በእርግጠኝነት ስለማውቅ ነው። ይሁንና ቅር ካለ ከወዲሁ ይቅርታ ጠይቃለሁ ሲል ሸንቆጥ አድርጎታል። በወላይታ ዞን በተቀሰቀሰው ተቃውሞ 21 ሰዎች መገደላቸውንና ከ105 በላይ መቁሰላቸውን እንዳረጋገጡ የወላይታ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ አቶ አንዳለም ታደሰ ለዶይቼ ቬለ ገለጹ። የጸጥታ አስከባሪዎች በዞኑ ሰዎች በጅምላ ማሰር መጀመራቸውን የገለጹት አቶ አንዱዓለም በሶዶና በአካባቢ ወታደሮች በብዛት መታሰራቸውንም አክለዋል። እንደ አቶ አንዱዓለም ከሆነ መንገዶች፣ የመንግስት መስሪያ ቤቶችም ተዘግተዋል። የዓይን እማኞች እንደሚሉት የዞኑ ባለስልጣናትን ጨምሮ የወላይታ ክልል እንደሚመሰረት ግፊት በማድረግ ላይ የሚገኙ የተለያዩ ማህበረሰብ ተወካዮች ባለፈው እሁድ መታሰራቸው ከተሰማ በኋላ በተለይ ሶዶና ቦዲቲ ከተሞች የበረታ ተቃውሞ ተቀስቅሷል። ከአዲስ አበባ 295 ኪሎ ሜትር ርቀት ላይ በምትገኘው የቦዲቲ ከተማ የጸጥታ ኃይሎች በትንሹ 8 ሰዎች ተኩሰው መግደላቸውን በከተማ የሚገኙ የጤና ማዕከል ከፍተኛ ባለስልጣን የሆኑ ተመስገን ህሊና ለሮይተርስ ተናግረዋል። ሟቾቹ ጭንቅላታቸው፣ ሆዳቸውና ደረታቸው ላይ በጥይት ተመተዋል ያሉት ተመስገን የመጀመሪያ ሕክምና የሰጧቸው እኔ ነኝ፣ ከዚያ ሞቱ ሲሉ ተናግረዋል። እንደ አቶ ተመስገን ከሆነ ከሟቾች መካከል የ14 ዓመት ታዳጊም ይገኝበታል። የወላይታ ዞን መቀመጫ አስተዳደር በሆነችውና ከአዲስ አበባ ደቡብ ምዕራብ 315 ኪሎ ሜትር ርቀት ላይ በምትገኘው ሶዶ በትንሹ አራት ሰዎች መገደላቸውን የዓይን እማኞች፣ የሕክምና ባለሙያዎችና የተቃዋሚ ፖለቲካ ፓርቲ አመራሮች ተናግረዋል። በሶዶና በቦዲቲ ከተማ መገደላቸውን ያረጋገጡት የወላይታ ብሔራዊ ንቅናቄ የስራ አስፈጻሚ ኮሚቴ አባል አቶ ማቲያስ ባልቻ ህዝቡ የእስራት እርምጃውን ተቃውሞ በወጣበት ሰዎች ከወታደር በተተኮሰ ጥይት ሞተዋል ብለዋል። በሶዶ ነዋሪ የሆኑ አንድ የሕክምና ባለሙያ ትላንት ሰኞ አንድ ወጣት እግሩ ላይ በጥይት ሲመታ በዓይኔ አይቻለሁ ሲሉ ለዶቼ ቬለ ተናግረዋል። ባለሙያው ሆስፒታል ያሉ ጓደኞቼም ነግረውኛል። ሶዶ ከተማ ውስጥ አራት ወጣቶች ሞተዋል፣ በርካታ ወጣቶች የቆሰሉበት ሁኔታ ነው ያለው ሲሉ ለዶቼ ቬለ ተናግረዋል። እኚሁ የዓይን እማኝ ለዶቼ ቬለ እንደተናገሩት በቦዲቲ ከተማ ሰባት ሰዎች ተገድለዋል የሚል መረጃ ደርሶኛል ብለዋል። የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ አምስት የሚሆኑ ሰዎች ህይወታቸው አልፏል፣ 15 ሰዎች መካከለኛና አነስተኛ ጉዳት ደርሶባቸዋል ሲሉ ለብሔራዊ ቴሌቪዥን ጣቢያ ተናግረዋል። የወላይታ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ አቶ አንዱዓለም ታደሰ ግን የሟቾች ቁጥር 21 መድረሱን እንዳረጋገጡ ለዶቼ ቬለ ገልጿል። አቶ አንዱዓለም እንዳሉት ከ105 በላይ ሰዎችም ቆስለዋል።
በተያያዘ ዜና የወላይታ ሕዝብ ዲሞክራሲያዊ ግንባር በወቅታዊ ጉዳዮች ላይ መግለጫ አውጥቷል። ኦህዴግ ባወጣው መግለጫ ነሐሴ 3 2012 ዓ.ም የዞኑ ስራ ኃላፊዎች ስለ አካባቢው ሰላምና መልካም አስተዳደር ጥንካሬን በማስመልከት በቁጥር 28 የሚሆኑ አጋዥ ኃይሎች ጋር ሆነው በመመካከር ካሉበት አዳራሽ ታፍሰው እስር ቤት እንዲገቡ ተደርጓል ብለዋል። ኦህዴግ ከዚህ ክስተት በኋላ በዚሁ በዞኑ 21 ሰዎች ሕይወታቸው እንዲጠፋ ተደርጓል፣ በርካቶችም አካለ ጎዶሎ ሆነዋል ሲል በላከው መግለጫ ገልጿል። የህዝቡን ተወካይ በሐሰት የተቀነባበረ ማስረጃ እያቀረቡ መደበኛ ስራ ላይ ካሉበት ይዞ ወደ እስር ቤት ማስገባት እጅግ አሳዛኝ ተግባር ሆኖ አግኝቼዋለሁም ብሏል። ምንም አይነት አመጽ ባልተካሄደበት ዞን ውስጥ ተደጋጋሚ ሁከት የተፈጠረ በማስመሰል ህዝቡን የሚያሸብር ገለጻ በመስጠት ሰላማዊ ሰዎችን ለእስራትና ለከፋ ጉዳት መዳረግ የልማትና የመልካም አስተዳደር እንቅስቃሴን ክፉኛ የሚጎዳ እንጂ የሚጠቅም አይደለም ብሏል መግለጫው። ኦህዴግ በመግለጫው በቁጥጥር ስር ያሉ የዞኑ አስተዳደር ኃላፊዎች፣ የተፎካካሪ ፓርቲ መሪዎች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎችና ሌሎች እንዲፈቱም ጠይቋል። በዞኑ ከተከሰተው አስከፊ ድርጊት ጋር በተያያዘ የንጹሐን ዜጎች ህይወት ያጠፉ በአስቸኳይ ለፍርድ እንዲቀርቡም እንዲደረግ አሳስቧል። በወላይታ ህዝብ ላይ የሚፈጸመው ጥቃት እንዲቆም እንዲሁም የወላይታ ህዝብ በክልል የመደራጀት ጥያቄው ተገቢውን ህገ መንግስታዊ ምላሽ እንዲያገኝም ግንባሩ ጠይቋል። ይህ በእንዲህ እንዳለ በወላይታ ዞን የተፈጠረው አለመረጋጋትና የእስረኞች ጉዳይ በህግ አግባብ ብቻ እንደሚፈታ የደቡብ ክልል አስታወቀ። በወላይታ ዞን የተፈጠረውን አለመረጋጋት ተከትሎ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው መግለጫ ሰጥተዋል። ምክትል ርዕሰ መስተዳደሩ በመግለጫቸው መንግስት ከክልል አደረጃጀቶች ጋር በተያያዘ ህግና ስርዓት በሚፈቅደው አግባብ ትኩረት ሰጥቶ እየሰራ ቢሆንም በወላይታ አንዳንድ አመራሮች ግን ይህንን ህጋዊ አካሄድ በሚጣረስ መልኩ የሄዱበት መንገድ በአካባቢው ግጭት እንዲፈጠር ምክንያት እንደሆነ ተናግረዋል። የዞኑ አመራሮች ሀገር የማፍረስ ዓላማ ካላቸው አካላት ጋር ተቀናጅተው ተልዕኮ በመቀበል እየሰሩ እንደነበረም አመልክተዋል። መንግስት በአካባቢው የተፈጠረው ሁኔታ በህግ አግባብ ብቻ የሚፈታ እንደሆነ የገለጸ ሲሆን የአካባቢው ማህበረሰብም ከጸጥታ አካላት ጋር በመተባበር ሰላምና ደህንነቱን ሊጠብቅ ይገባል ብለዋል ሲል ኢቢሲ ዘግቧል። የክልሉ ሰላምና ጸጥታ ቢሮ ከትላንት በስቲያ በሰጠው መግለጫ 26 ግለሰቦች በቁጥጥር ስር መዋላቸውን መግለጹ የሚታወቅ ሲሆን ትላንት ተጨማሪ ሰዎች መያዛቸውም ታውቋል። በወላይታ ዞን የጸጥታ ኃይሎች በተቃውሞ ሰልፈኞች ላይ ተመጣጣኝ ያልሆነ ኃይል ከመጠቀም ሊቆጠቡ ይገባል ሲል ኢሰመኮ ጠየቀ። በወላይታ ዞን አንዳንድ አካባቢዎች ነሐሴ 4 ቀን 2012 ዓ.ም በተደረገው ተቃውሞ የጸጥታ ኃይሎች በተቃውሞ ሰልፈኞች ላይ የወሰዱት እርምጃ ተመጣጣኝነት አጠያያቂ መሆኑን የሰብአዊ መብት ኮሚሽን ገልጿል። ኮሚሽኑ ለሰልፍ ወጥተው ሞቱ ባላቸው ስድስት ሰዎችን አስመልክቶ ፈጣን ምርመራ የሚያስፈልግ መሆኑን በመግለጫው ጠቅሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ቃል አቀባይ አቶ አሮን ማሾ እንደገለጹት የጸጥታ ኃይሎች ሰላማዊ ሰልፉን በሚቆጣጠሩበት ወቅት የሞት አደጋን የሚያስከትል የኃይል እርምጃ ከመውሰድ ሊቆጠቡ ይገባል። እንደነዚህ ያሉ እርምጃዎች ቀድሞውኑ የነበረው ውጥረትን ያብሱ እንደሆነ እንጂ መፍትሄ አይሆኑም ብለዋል። በሰኞ እስር ወቅት በአጠቃላይ 178 ሰዎች የተያዙ ሲሆን ከእነዚህ ውስጥም 28ቱ የዞን ከፍተኛ ባለስልጣናት መሆናቸውንና በወላይታ ሶዶ የቴክኒክና ሙያ ትምህርትና ስልጠና ኮሌጅ ውስጥ በቁጥጥር ስር የሚገኙ መሆኑን ለማወቅ ተችሏልም ብሏል። የታሳሪዎችን መብት ማክበርና በአፋጣኝ ወደ ፍርድ ቤት መቅረብ ማረጋገጥም ያስፈልጋል ነው ያሉትም።